በእግዚአብሔር በእግዚአብሔር።
ምን ሊሆን ነው? ለአንተ ፍርዱን ይሰጣል።
ሰላም ሰላም፣ እንደምናላችሁ የዳዋ family ቤተሰቦች እንዴት ናችሁ? ሰላም ነው ወይ? አለን። ዛሬ እንግዲህ ቤት ውስጥ ቁጭ ብለን ነው እንግዲህ ያለውን ነገር የእውነት በድንጋጤ ነው ያለ ነው።
የሚገርም ነገር ተፈጥሯል
እና ትንሽ የምር ልብ የሚነካ ነገር ነው። እስኪ ሰላም ቢያችሁ ወደ ጉዳዩ ከመግባታችን
እንዴት ነህ family ዎች? ያው አብዲ ነኝ። አልጠፋንም፣ እየበዛ ነው ሰሞኑ ምናምን በቃ በተለየ ጉዳዩ ያልነውም ጉዳይ ተፈጥሯል። ያው አብርሃም ጠንቀቅ በል ምናምን ስንል ያው እንደተባለው ሩታ ምናምን ትንሽ አሟት ምናምን ሆስፒታል ናት ምናምን ነገር በጣም ያው ገባ ሁሉም ሰው እንደተበደለ አምኗል። ግን ያው አላ እሱም ደግሞ የማይኖር እርምጃ ወሰደ ይመስለኛል። በእርግጥ ያው ጽጌም ለማስቀና ሩታም ለማስቀናናት ይመስላል ተግባሯ እስከሆነ የነበረ በጣም እንዴ ከእሷ ጋር የነበር ምናምን ሲባል በቃ defense እስከ መንቀል ከደረሰች ይሄ ከባድ ነገር ነው። በጣም በመሀላቸው ከባድ ፍቅር አለ ማለት
አይደለም። የዚህን ያህል የምትወደውና የምታፈቅረው ከሆነ በመጀመሪያ ማሰብ ነበረበት አይደል? አሁን ከማን ነው ከፍቅር ጋር ከታየ ምናምን ሲባል faint ነቅሎ መውደቅ ምን የሚሉት ነው? እኔ ምር ትንሽ እኔ ያው ወድቃ ሆስፒታል ገባች በሚለው ነው ትንሽ ስሜታዊ የሆንኩት እንጂ የእጇን ነው ያገኘችው። እውነቴን ነው የምነግርህ፣ የእጇን ታይ ተብላለች፣ ተመክራለች። ብዙ ሰው ታይ ብሏታል። ብዙ ደጋፊዎች የሰው አይንም ነው። ሁለተኛም ደግሞ አንደኛ በራሷ ሄድኩ ስትል ያው ዛሬ የወደቀችበትን መንገድ አየው አይደለ? እች ልጅ እንግዲህ አንደኛ የአብርሽ ትዕግስት ነው፣ የአብርሽ የዋህነት ስሜት ነው በእንደዚህ ያለ ህመም የጣላት ማለት ነውና ውድ ቤተሰቦች የእውነት እኔ ከልቤ ነው ያዘንኩት። መጀመሪያ ቅድሚያ ከሜሪ ከምትባል ሰው ጋር መዋል አልነበረብሽም። ማለት ከማይረባ ሰው ጋር ትክክለኛ ሰው ነው ካልሽው የምትይው ሰው ጋር አለመዋል መዋልሽ ትንሽ ልብ ይነካል። እች ልጅ እንግዲህ የእውነት ለመናገር አሁን በየጠና ህመም ነው የሚያማት። ነገ የተሻለ ህይወት ላይ ኖራት ይችላል በዚሁ ከቀጠለች ማለት ነው።
የከባድ በጣም ነው የሚከብደው። አሁን መጀመሪያ ይህን ቪዲዮ የሆነ ሰዓት ሰራ ትዝ ካላችሁ በእጅ ያለ መዳብ በእጅ ያለ ወርቅ እንደ መዳብ ይቆጠራል ብዬ ነበር። የምሬን ነው። አሁን እሷ በእጅ ያለውን አላወቀችም፣ ተሳስታለች። እዚህ ጋር ብቻ ሰው ሲያጦ ነው የሚያውቀው። እዚህ ጋር እኔ በቃ እኔ ምን ሁላ ጠፍቶብኛል። ብቻ በጣም ነገሩ ያስቃል። የምር ድራማ በቃ ድራማ በዝቷል life ውስጥ ድራማ።
እውነት ለመናገር ማለት ነው አሁን እኔ አዝናለሁም እስቃለሁ። ምን እንደሆነ ታውቃለህ? ምስቅበትንም ማዝንበትም አንደኛ በድራማው እየተጫወቱብን ነው። አስበው ከሆነ የሄዱበት መንገድ አሁን ላይም ያሉበት መንገድ እውነቴን ነው የምነግርህ፣ ድራማ ይሉት ወይስ ስለምን መስራት? እኔ እኮ ግራ የሚገባ ነገር ነው እየተሰራ ያለው።
የሚሰራው ነገር faint ነቅላ ምናምን የህንድ ፊልም ይመስላል፣ ግን actor ኡ አይሞትም። የህንድ ፊልም ላይ እዚህ ጋር በቃ
ተጫወቱት። ዳኒ ስላሴ ስም የምሬን ነው የምነግርህ፣ ዳኒ በጣም ጀግና ነው፣ ግን በሰው ፍቅር መቀለድ ይኸው ዛሬ እንግዲህ ሐኪም ቤት ይገኝ አይገኝ አላውቅም። ነገር ግን እንግዲህ ሩታ ሐኪም ቤት ወድቃለች። እንግዲህ ምን ምን እንደሚውጣችሁ አላውቅም።
ጭራሽ እንደዛ ሩታ ታማ እነሱ ቪዲዮ ምናምን ለመስራት አረ ብቻ ሰው ከባድ ነው እዚህ ጋር።
ኧረ ነይ ለፊት ነይ ለፊት ዝም አባባልሽ ማርያም ተመቸኝ። እና ውድ ቤተሰቦቻችን ለማንኛውም ነገር ያው ቤታችን ጋር ሆነን እንግዲህ እሱ ቤቱ ጋር ጠርቻው እንደዚህ ያለ ነገር ተፈጠረ፣ ሩታ እንደዚህ የገባ ሆስፒታል ገባች ምናምን
ምንም ወሬኞች ነው ብንባልም እዚህ ጋር መረጃ እየሰጠን ነው። ገባህ? እዚህ ጋር ማሽቃበጥ ምናምን አይደለም። እዚህ ጋር በቃ እኛ መረጃ እየሰጠን መረጃ ማለት እንድትማሩበት ወሬ ማለት እኛ በቃ የምናወራው ወሬ ለትምህርት እንዲሆን ነው እዚህ ጋር እንጂ ዝም ብለን መቀለድ ምናምን አይደለም። ነጠላ ምናምን ይላሉ እዚህ ጋር በጣም ከባድ ነው። ቡና አፍሉ ኧረ ከብዷል፣ ነገሩ ከብዷል። እና እዚህ ጋር እንትን ማለት አለብን።
ነገ ጠላ ትዝ
ገባችሁ? እዚህ ጋር ሜሪያውን በጣም ሩታ በጣም ያለችበት ነገር ከባድ ነው። የሰው ቁማር ላይ መጫወት ሰው በሰው ህይወት ላይ ቁማር መጫወት የለበትም። ገባችሁ?
ብቻ ግን እውነት ለመናገር ምን አለ መሰላችሁ፣ የምሬ ነው የምነግራችሁ። አሁን እናዝናለን፣ እንስቃለን። አንደኛ በእኛ ላይ እየተጫወታችሁ በተመልካች ላይ ክብር የላችሁም። ለሰው ክብር የሚባል ነገር የለም። በተለይ ሩታ ክብር የለሽም። አሁን ላይ ስታመምሽ እንግዲህ ማን እንደሚጠይቅሽ አላውቅም። ደግ ነው ኢትዮጵያ ሕዝብ ሊጠይቅሽ ይችላል። አይዞሽ በርቺ፣ ነገ ትነሻለሽ፣ ሰው ከወደቀበት ይነሳል። ነገር ግን አሁን እያደረግሽው ያለሽው ነገር በጣም የተሳሳተ ነው። ማንም ደጋፊና የጧሪ አይኖርሽም። አብርሽ ዋ ነው፣ ነገ ተመልሶ አይልሽ ይችላል። ግን እኔ አንድ የታዘብኩት ነገር አለ ሩታ ላይ። አብርሽ ከዛ ከሜሪ ቤት ሄዶ ለጥፊ ሜሪ መጥተዋለች። ለጥፊ ስትመታው ለምንድን ነው ምናምን ብላ እንኳን አልተከራከረችለት።
ኧረ ከብዷል፣ ከብዷል ነገር።
እንዲሁም አስተባበለች። የምሬን ነው የምነግርህ። እና ምን ልል ፈልጌ ነው፣ እዛ ላይ ነበር ትክክለኛ ፍቅሯን ማሳየት የነበረብህ። ውጣልኝ ምናምን ብላ እንደ ዕቃ ናቀችው። Famous እንደዚህ ምናምን ነገር ነው ምናምን ያን ሁሉ አስታውሰህ ከሆነ፣ አይተው ከሆነ እንደ ወንድ ልጅ ለጥፊ ስመ አብርሽ የምሬን ነው የምነግርህ፣ በጣም ትዕግስተኛና ትሁት ልጅ ነው።
ትክክል። አዎ።
አስተዋይ ልጅ ነው። እኔ የምሬን ነው የምነግርህ፣ ትክክለኛው ነው የመጨረሻ ጥያቄ ነው የነገራት ነው ብሏት ነው የሄደው። በቃ ትክክለኛ ሀሳቡ ነው ገልጾላት ሄደው እና ወንድ ልጅ እዛ ጋር ለጥፊ ሲመታ ፍቅረኛው ናት፣ በጣም ይወዳታል። ነገ ትዳር ዛሬ እንኳን ብትለያይ እንኳን ለጥፊ ሲመታው ለምን ትመቸዋለች ብላ ጓደኛዬን ምናምን ብላ እንኳን አልተሳፈጠችም። ይኸው ዛሬ ወደቀች አልጋ ላይ። እንግዲህ እቺ ልጅ ማን እንግዲህ ከጎኗ ሆኖ እንደሚያጽናናት አላውቅም። የምሬን
ነው። አብርሃምም እዚህ ጋር በቃ ቢያንስ
ኧረ የራሱን life ነው የሚኖረው። ዘሩ ለማያ መልስ ሊሰጥ ይችላል።
እዚህ ጋር ይወደ ገባ ደገፍ አድርጎ የሆነ እንደ ሁለተኛ ቸከሱ ምናምን ማየት አለበት። ገባ እዚህ ጋር
አይመስለኝም። እኔ በራሴ በኩል እኔ የምሬ ነው። እኔ በራሴ በኩል በእኔ ዙሪያ ውስጥ ቢሆን ኑሮ አላደርገውም፣ ዞር ብዬም አላያትም። ማለት
እዚህ ጋር ህይወት ነዋ።
እሱ አሁን እኮ ይኸው ታረቀ ከፍቅር ጋር። የፍቅር ደግሞ አሁን እኮ ነገ ጣጣ ይዞ መምጣቱ አይቀርም። የፍቅር ጓደኛ ምናልባት ወይ ውጭ ሂዶ ነው ጉዱን ስላላየ ነው ተብሎ ይሆን እስካሁን መልስ አልሰጠም። አሁን ነገ እኮ ታብርሽ ጋር ጠብ ሊፈጥሩ ይችላሉ። ደግሞ ጣጣው ብዙ ነው፣ ድራማው ብዙ ነው። ውድ ቤተሰቦቻችን እኛ እያልናችሁ ያለነው ነገር ለሩታ ያላችሁ ፍቅር የተለየ ነው። ግን አሁን ላይ ግን ለአብርሽ ነው መቆም ያለብን። የምሬን ነው የምነግርህ። እቺ ልጅ ነገ ምን እንግዲህ ዞራ ተመልሳ መቼም ታብርሽ ጋር ትሆናለች ብዬ ተስፋ አላደርግም። ለምን ተናደደች? ማለት ምን ሆና ነው የተናደደችው? የፍቅር በመምጣት በመታረቋቷ አይደለም። ሲጀምር ለማንኛውም ነገር እስኪ ከሜሪ ጋር እንግዲህ ቀሪ ህይወቷን ልታሳልፍ ትችላለች፣ እናያለን። እኛ ውድ ቤተሰቦቻችን የምሬን ነው የምነግራችሁ፣ እኛም በምንችለው መጠን ሩታ ትክክለኛ ሰው እንዳልሆነች፣ ትክክለኛ የፍቅር ሰው እንዳልሆነች ነው እኔም መናገር የምፈልገውና በምንችለው መጠን እኛም እንግዲህ እየተሰደብንም ቢሆን መግለጫ መስጠታችንም አናቆምም። ብዙዎች እንግዲህ ብዙ ያላችሁም ሰዎች አላችሁ እና ለማንኛውም ነገር ግን እና እንግዲህ ቤተሰቦቿን ሁሉ ሳይሰሙ አይቀሩም መሰለኝ። ብቻ እንግዲህ እናቷም እህቷም አባቷ ምናምን ብቻ ብዙ ነገር መልስ ሊሰጡ ይችላሉ። በዚህ ጉዳይ ምን ማለት እንዳለባቸው እስከዛሬ ለምን ዝም እንዳሉ አላቅም። ማለት በእውነተኛ ፍቅር አይደለም ወይ አብርሽና ሩታ የነበሩት የሚለው ትንሽ ያጠራጥራል። ማለት ምን ማለት ቤተሰቦቿ እስካሁን ለምን መልስ አልሰጡም? ዛሬ ስትታመም ነው ወይ መልስ የሚሰጡት የሚለው ትንሽ እኛ አሳሳቢ ነው። የምር ትልቅ ትልቅ ሰው መኖር ነበረበት እዚህ ላይ። እስካሁን ግን ማንም ሰው ትልቅ ሰው ያየሁበት አንድም ነገር የለም። እስኪ መጨረሻውን ደግሞ ትልቅ ሰው ኑሮ አስታርቋቸው ከአንድ ላይ ቢሆኑ እኔ ባለሙሉ ተስፋ ነኝ። አይመስልም? የምሬን ነው የምነግራችሁ።
አዎ፣ ግን እዚህ ጋር በቃ ገባ መጀመሪያ እዚህ ጋር ቤተሰብ ምናምን ማወቅ አለበት። እንደዚህ አይነት ነገር ከባድ risk ያለው ነገር ነው። ገባ አሁን በመሀል ህይወቷም ልታጣ የምትችል ልጅ ናት። ገባ እዚህ ጋር ግን ያው እሱም ተጎድቷል፣ ጎድቷለች። ወይ አብርሃም ሳያውቀው ድራማ አለ መሰለኝ። እነዛ ሜሪ ምናምን ዳኒ ሆነው ድራማ እየሰሩበት ይሆናል ብዬ አስባለሁ። ገባ እዚህ ጋር
ድራማ ቢሆን ኖሮ ደግሞ ከሜሪ ቤት ሲሄድ ለጥፊ ሜሪ ለምን ትመጣለች? ቤቴ ነው ብላ ነው። እኔ አንደኛ ድራማ አለመሆኑን ያወቅኩት ምን እንደሆነ ታውቃለህ? ሩታ ዳኒን በትክክለኛ ፍቅር እንደምትፈልገው ማለት ነው አይነት ስሜት ነው የተሰማኝ። ኋላ በዛ ላይ እንግዲህ ዳኒም ነበረ፣ አብርሽ ትዕግስተኛ ነበር በዛን ሰዓት ምንም ያለው ነገር የለም። ሴት ልጅ ያከብራል፣ በጣም ጎበዝ ልጅ ነው። ምንም ያለው ነገር የለም። ግን ትክክለኛ ቃሉን ተናግሮ ዛሬ ይኸው ታማ አልጋ ላይ ወደቀች። ቤተሰብም እንግዲህ ምን እንደሚል እኛ አብረን የምናይ ይሆናል። ከቤተሰቦቿ መቼም የሆነ ቃል እንሰማለን ብለን ተስፋ እናደርጋለን። ውድ ቤተሰቦቻችን እንግዲህ የዛሬው ቪዲዮአችን በዚህ እንትን ይላልኝ እና ምን ልላችሁ ፈልጌ ነው መነሻው ሩታ ትክክለኛ ለአብርሽ ያላት ፍቅር ይሄ አልነበረም ነው። ገብቷችኋል አይደል?
አዎ ትክክል።
እና ለማንኛውም ነገር ግን ውድ ቤተሰቦቻችን እነሱም ተጨንቀው እኛንም አስጨንቀው ውድ ኢትዮጵያን ሕዝብን አስጨንቀው ወይ ትክክለኛ የህይወት አጋራቸውን አልኖሩ፣ እነሱ ደግሞ ጥሩ ህይወት ሲኖራቸው እኛም ደግሞ ስለ እነሱ አዳዲስ ነገሮችን እያመጣን ደስ የሚል ስራ ይዘው ሲመጡ ደግሞ እኛም ከነሱ ተምረን ደስ ያለ ህይወት ይኖረ ማለት ከነሱ እየተማርን አዳዲስ ነገሮችን ደግሞ ከነሱ እንፈጥራለን ብለን ተስፋ ስናደርግ እነሱ ግን አሁን ላይ እያመጡት ያሉት ነገር ትንሽ ከበድ የሚል ቃላቶችንም እየተናገሩ ምንም ደስ የማይል ነገሮችንም እየሰሩ ስለሆነ ነው። ውድ ቤተሰቦቻችን እንግዲህ ከዚህ በላይ ምንም የምንላችሁ ነገር የለም። ሩታና አብርሽ ከአንድ ላይ ታርቀው ቢሆኑ ደስ ይለናል።
እንግዲህ እስኪ ቤተሰቦቿ ምን እንደሚሉ አብረን የምናየው ይሆናል። ቤተሰቦቻችን እንወዳችኋለን፣ እናከብራችኋለን። ይህን ቪዲዮ ሁላችሁም share፣ like፣ share፣ subscribe እያደረጋችሁ አበረታቱን። ውድ ቤተሰቦች እንወዳችኋለን።
እናመሰግናለን።
አዲስ ስራ መቼም ይዘንላችሁ እንመጣለን።